እሺ፣ በመቀጠል የምናያቸው front panel USB audio connector ናቸው። እንግዲህ በመጀመሪያው ይሄንን tutorial ስንጀምር አካባቢ ምን አይተን ነበረ? Back panel የሚባሉትን አይተናል አይደል? እዚህ ጋር ከኋላ የምናገኛቸው የ connector አይነቶች ብለናል። እንግዲህ በ picture ለማሳየት ያክል በ picture አሁን ግልጽ ሆኖ እዚህ ጋር በደንብ ስለሚታያችሁ እሱን እናያለን ማለት ነው። Okay፣ picture ኡ አሁን አልመጣልንም። ስለዚህ በቀላሉ ምን ማድረግ እንችላለን? ጎግል ላይ ሄደን ማየት እንችላለን። በደንብ ግልጽ ሆኖላችሁ እንድታዩት ስለፈለኩኝ ነው። Front port ንና እሺ፣ front port እና back port ኦቹን እንዲያሳየን የፈለግነው። Okay፣ ስለዚህ አሁን እዚህ ጋር ግልጽ ሆኖ መጥቶልናል ማለት ነው። በቀላሉ ማየት እንችላለን። እሺ፣ በመጀመሪያው ላይ ምንድን ነበር ያየነው? Front እዚህ ጋር back panel port ኦችን ነው፣ ከኋላ ከኮምፒውተሩ ኋላ የሚሰኩት port ኦች ብለን አይተን ነበረ። እዚህ ጋር ደግሞ የምታያቸው front port ኦች ናቸው። በ picture ኡ ላይ በደንብ ግልጽ ሆኖ ይታያቸዋል። እዚህ ጋር አሁን የምታዩት ይሄ picture ለምሳሌ ከኋላ ነው የምናገኘው። ከኋላ ከኮምፒውተራችሁን ስታዞሩት ከኋላ የምታገኙት የ picture አይነት ይሄን ነው የሚመስለው ማለት ነው። እዚህ ጋር የምታያቸውን አይነት port ኦች ነው የሚኖረው። ከፊትም ደግሞ እንደዚሁ ደግሞ ይኖረዋል። ለፊቱም ደግሞ front panel port ብለን ደግሞ ስንጽፍለት እናገኛቸዋለን ማለት ነው። ስለዚህ ከፊት ኮምፒውተራችንን power ለማብራት በምትፈልጉበት ሰዓት የምትነኩት button አለ። ኮምፒውተሩን power ብራ ብላችሁ ስትነኩት የምትነኩት button ሄዶ የሚገናኘው ከየት ነው? ከ front panel port ብለን አሁን ካየናቸው port ኦች ጋር ነው የሚገናኘው ማለት ነው። እሺ፣ በቀላሉ እዚህ ጋር እንግዲህ ለእናንተ ግልጽ በሆነ መንገድ የሚያሳይ አንድ picture እየፈለግኩላችሁ ነው። Okay፣ በጣም ጥሩ። ይሄ ጥሩ picture ነው። አሁን በዚህ picture ከኋላም ከፊትም ያለውን ማየት እንችላለን ማለት ነው። እንግዲህ ከኋላ ይሄ ነው back panel port የሚባሉት። እዚህ ጋር USB መሰኪያ፣ ኦዲዮ ብለን ቅድም ያየናቸው አሉ። Front ደግሞ የሚባሉት አንደኛው power ነው። እዚህ ጋር ይሄ power፣ ይሄንን ስትነኩት እናንተ የምትነኩት ከፊት ነው፣ ግን ምን ሆኗል ማለት ነው? በውስጥ በገመድ ተገናኝቶ ከምን ጋር ተሰክቷል? እዚህ ጋር front panel USB audio connector፣ እዚህ ጋር USB connector፣ audio connector፣ power ም connector ኡ እዚህ ጋር መጥቶ ነው የሚገናኙት። እኛ ስንነካ የነካነው ከየት ነው? ከፊት ነው። ግን ከዚህ ጀርባ ገመድ አለ። Power ገመድ፣ power cable ማለት ነው። ሄዶ የት ነው የሚገናኘው? እዚህ ጋር መጥቶ ይገናኛል ማለት ነው። እዚህ ጋር ከፊት የምናየው USB ምን አለ? Port አለ። ይሄ USB port ሄዶ የት ነው የሚገናኘው? ከኋላ ከ motherboard ኣችን ጋር ነው ማለት ነው ሄዶ የሚገናኘው። እዚህ ጋር የምታያቸው audio microphone port ኦች አሉ። እነሱ የት ነው የሚገናኙት ማለት ነው? እዚህ ጋር መጥቶ ከ motherboard ጋር ይገናኛሉ ማለት ነው። ስለዚህ ለማንኛውም front panel እና back panel audio connector ኦች አሉ። Back panel ከኋላ የሚገናኙት ሲሆኑ front panel ደግሞ የምንላቸው እኛ ከውጭ ስናየው ምንም አያስታውቀንም፣ ምክንያቱም የምናየው በ cover ተሸፍኖ ስለሆነ ማለት ነው። በውስጥ ግን ሄዶ ከምን ጋር ነው የሚገናኘው? ከ motherboard ኣችን ጋር ነው የሚገናኘው ማለት ነው። ስለዚህ እነዚህ front panel USB audio connector ይባላሉ ማለት ነው። እሺ፣ መሰረታዊ ናቸው እነዚህ መረሳት የለባቸውም። LED power connector ኦቻችን፣ power button ኣችን ሁሉ ኃይል የሚያገኘው ከዚህ ነው ማለት ነው። በቀጣይነት የምናገኘው ምንድን ነው? CMOS ን ነው። እቺ CMOS ባትሪ ትባላለች። CMOS ባትሪ መሰረታዊ ባትሪ ነች። በኮምፒውተራችን ላይ መሰረታዊ ባትሪ ነች። ስንት ቮልት አላት? 3 ቮልት፣ 3 ቮልት አላት። የ3 ቮልት ታመነጫለች እቺ ባትሪ። ሁለት ስራዎችን ትይዛለች። አንደኛ date and time፣ የኮምፒውተራችሁ ቀንና ሰዓት save የምታደርገው ባትሪ እቺ ነች። ምን ትባላለች? CMOS ባትሪ ትባላለች ማለት ነው። አንደኛ ይሄ ነው በቀላሉ። የኮምፒውተር ደግሞ እውቀት ካላችሁ ኮምፒውተር የራሱ የሆነ setting አለው ወይም ደግሞ BIOS information የምንለው አለ። እዛ BIOS information ላይ ብዙ ሰው እንግዲህ ትምህርት ቤት በምናምን ስትጠቀሙ ተማሪዎች ገብተው ኮምፒውተሩ setting ኡን እንዳይቀይሩት ይቆልፋል፣ በ password ይቆልፋል። ድንገት ያ password ቢጠፋባችሁ ገብታችሁ setting ኡ ማስተካከል አትችሉም። ስለዚህ ያንንም password ኡ እንዲጠፋ፣ የኮምፒውተር password አይደለም እንዳትረሱት። የኮምፒውተር password ልክ ኮምፒውተር አብርታችሁ ስትገቡ የሚጠይቃችሁን password ሳይሆን ኮምፒውተሩ ገና ከመብራቱ በፊት setting ውስጥ ይገባል። እዛ ውስጥ ብዙ የምንሰራቸው ስራዎች አሉ። እነዛ ስራዎችን ለመስራት የሚያስችለው password ቢጠፋባችሁ ይሄኛውን CMOS ባትሪ ብትነቅሉትና ትንሽ ቆይታችሁ ብትመልሳችሁ ብትከቱት ወዲያውኑ ኮምፒውተሩ password ኡን ይረሳዋል። ልክ ወደ setting ኡ ስትሄዱ በፊት እንግዲህ password እንዳልፈጠራችሁ ሆኖ ቀጥታ ይገባል ማለት ነው። ስለዚህ በዋናነት በቀላሉ እንድትይዙልኝ የምፈልገው ቀንና ሰዓትን store አድርጎ የሚያስቀምጥልን ይህ ባትሪ ነው። ስንት ቮልት ያመነጫል? 3 ቮልት የሚያመነጭ ባትሪ ነው ማለት ነው። በጣም አሪፍ። ስምንተኛ ላይ የምናየው ደግሞ ምንድን ነው? ስምንተኛ ላይ የምናየው የ south bridge ን ነው። South bridge ም እንግዲህ እንደ north bridge ደግሞ መሰረታዊ ነው ማለት ነው። North bridge ምን ብለናል? Processor ኣችን ከ memory እና ከ accelerated graphics card፣ ከ graphics card ኡ ጋር የሚኖረውን ግንኙነት ምን ይላል? ይቆጣጠራል ብለናል። South bridge ም ደግሞ እንደምታዩት ነው። South bridge ም ምን አለው? ላዩ ላይ ትንሽ sink አለው። ምክንያቱም ምን አለ sink አያችሁ ማለት በየትኛውም ቦታ sink ትንሽ እንደዚህ አይነት sink ኦች ከታየ ኮምፒውተር እዛ ቦታ ላይ ምን አለ ማለት ነው? ስራ ይበዛል ማለት ነው። ስለዚህ እዚህ ጋር የምታዩት የ south bridge ብዙ ጊዜ ማለት ነው ብዙ ጊዜ sink አይኖረውም። ምክንያቱም south bridge ብዙ ስራ አይበዛበትም። እንደ processor ጋር ምናምን ጋር አይገናኝም። አንዳንድ ነገሮችን ነው south bridge የሚቆጣጠረው። መሰረታዊ ነገሮች የሚቆጣጠረው south bridge hard disk ይቆጣጠራል። Hard disk ን input output፣ ለምሳሌ flash ስትሰኩ፣ ስትነቅሉ፣ መረጃ ወደ ኮምፒውተራችሁ save ስታደርጉ እነዚህን ነገሮችን የሚቆጣጠረው hard disk ምንድን ነው south bridge ነው የሚቆጣጠረው ማለት ነው። እንደዚሁ ደግሞ USB፣ PCI፣ እንደዚህ BIOS information ኣችሁን እንዳለ የሚቆጣጠረው south bridge ነው። በዋናነት መሰረታዊ ብላችሁ እንድትይዙት የምፈልገው hard disk ን እና input output ኦችን እና ደግሞ PCI slot ኦችን control ያደርጋል ማለት ነው። PCI slot ኦችን ይሄኛው north bridge control የሚያደርገው memory ን እና AGP ን ነው ወይ ደግሞ accelerated graphics port ን ነው። South bridge ደግሞ hard disk፣ memory card፣ flash ማለት ነው። ይሄኛው memory ሳይሆን flash ኣችሁን፣ hard disk ኣችሁን እንዲሁ ደግሞ ይሄን በሰማያዊ የምታዩትን PCI slot እና PCI Express slot ኦችን ማን ይቆጣጠራል? South bridge ይቆጣጠራል ማለት ነው። በጣም ቀላል፣ በትንሽ ምልክት አድርጋችሁ ያዙት። North bridge south bridge ከተባለ በቃ ተቆጣጣሪ ናቸው ኮምፒውተራችን ላይ ያለው። North bridge processor ን ከማን ጋር ይቆጣጠራል? ከ memory እና ከ AGP accelerated graphics port ከምንለው ጋር ያለውን ግንኙነት ይቆጣጠራል። South bridge ደግሞ ቦርዱ፣ motherboard ኡ ከምን ጋር ያለውን ግንኙነት፣ hard disk ጋር ያለውን ግንኙነት፣ ከ flash input output፣ keyboard፣ mouse እንደዚህ ነገሮችን ስትሰኩ ይቆጣጠራል። ሌላው ደግሞ PCI Express slot ላይ እነዚህ ነገሮች ላይ የምትሰኳቸውን እቃዎች እንዳለ የሚቆጣጠረው south bridge ነው ማለት ነው። ስለዚህ ይህም መሰረታዊ የኮምፒውተራችን አካል ነው። South bridge እና north bridge ን የምትለዩት እንግዲህ sink ካያችሁ ብዙ ጊዜ ምንድን ነው ማለት ነው? North bridge ነው። ምክንያቱም ስራ ስለሚበዛ እዛ አካባቢ CPU ጋር። South bridge ግን ብዙም ስራ ስለማይበዛበት sink አይኖረውም። ግን አንዳንድ ደግሞ ብዙ አይነት motherboard ስላለ አንዳንዱ ላይ sink ኖሮበት ልታዩ ትችላላችሁ ማለት ነው። እሺ፣ በቀጥታ ደግሞ የምናልፈው ቀጣዩ ምንድን ነው? Connector ናቸው። SATA connector የምንለው አለ። SATA connector data cable ነው። Data ከ motherboard ኡ ወደ hard disk እንዲሄድ የሚያደርግልን connector ኦች ናቸው። እንግዲህ hard disk ኣችን ከ motherboard ጋር ተገናኝቶ ነው አይደለ process ሊደረግ የሚችለው። Hard disk አሁን እዚህ ውስጥ አታዩም hard disk፣ ምክንያቱም hard disk የተለየ ቦታ ነው የሚቀመጠው። በስዕል ማየት ከፈለግን hard disk ኣችን የሚቀመጠው እዚህ ውስጥ ነው። እዚህ ጋር ነው የሚቀመጠው hard disk ኣችን። ይሄ ደግሞ ምንድን ነው? Motherboard ነው። ስለዚህ motherboard ላይ ደግሞ ምን አለ? Processor። Processor ምንድን ነው? የኮምፒውተሩ brain ነው ብለናል። የኮምፒውተሩ brain ከሆነ processor ሳይሰራው የሚያልፈው ምንም ነገር የለም። ስለዚህ hard disk ኡ ያለው መረጃው hard disk ውስጥ ያለው መረጃ በ processor process እንዲደረግ ምን ማለት አለበት? Hard disk ኡና motherboard ኡ በምን መገናኘት አለበት? በኬብል መገናኘት አለበት። ያ ኬብል ምን ይባላል? SATA cable ይባላል። ስለዚህ ይሄ SATA cable ጋር ነው ማለት ነው የሚገናኝበት ቦታ ነው። እና SATA cable modern የሆነ ኬብል ነው። በጣም modern የሆነ ኬብል ነው። የድሮ ደግሞ IDE የሚባል ኬብል አለ። IDE የሚባል ኬብል አለ። ስለዚህ IDE የሚባለው ኬብል እዛ ጋር እንትን ይላል ማለት ነው፣ ይገናኛል ማለት ነው። እሺ፣ fan head ደግሞ የምንላቸው አሉ። Fan ኣችንን ደግሞ የኮምፒውተራችን fan እንዲሽከረከር የምንጠቀመው የ power የሚያገኝባቸው ናቸው። እዚህ ጋር ቅድም እንደተናገርነው አንደኛው 12 ቮልት ከኮምፒውተሩ የሚያገኘው ነው። ሁለተኛው ደግሞ እነዚህ ደግሞ ትንንሽ port ኦች አሉ። በእነሱ አማካኝነትም ምን ያገኛል ማለት ነው። እዚህ ጋር የምታዩት ይሄ fan ይሽከረከራል ማለት ነው። ይሄ fan እዚህ ጋር የምታዩት እንግዲህ በደንብ ከታያችሁ ኬብል አለ፣ ሄዶ የሚገናኘው ከነዛ port ኦች ጋር ነው፣ ኃይል አግኝቶ እንዲሽከረከር ማለት ነው። እሺ።